የአያቴን ቪዲዮ አይቼ ነበረ። እሷ ስታለቅስ ማየቱ እሷን ልጇን የማይመስል ሰው።
ሁለት በጣም በሚዋደዱ ሰዎች መካከል ይህን ያክል ርቀት ሲፈጠር ሳይ በጣም ነው ያዘንኩት ማለት ነው። ጃፒ ምን አለ በመቅዲስ ዙሪያ፣ መቅዲስ ጥፋቷ ምንድን ነበር የሚለውን የተፈጠረውን ነገር በአጠቃላይ ወደ እናንተ ይዤ መጥቻለሁ ማለት ነው። ምክንያቱም እጅግ በጣም የሚያሳዝን ነገር ነው። ጃፒ እንግዲህ አባቱን ነፍሱን ይማረውና ከማረፉ በፊት ልጄን አደራ ብሎ ነበር ለኢትዮጵያ ሕዝብ የሰጠው። ታዲያ ዛሬ ጃፒ በጣም አዝኖ ነው ያለው ማለት ነው። ምንድን ነው ያሳዘነው ካላችሁ ይህንን ቪዲዮ እስከ መጨረሻው ድረስ ካዳመጣችሁ የምነግራችሁ ይሆናል። ከእናንተ የሚጠበቀው like አድርጋችሁ ብቻ ተከታተሉ ማለት ነው። ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልኝ እያልኩኝ ዛሬ እንግዲህ ይዤላችሁ የመጣሁት ምንድን ነው፣ በጃፒና በመቅደስ መካከል የተፈጠረው ነገር እጅግ በጣም ያሳዝናል። አንዳንድ ጊዜ የሚፈጠሩ ጸቦች እውነት ምንም አይነት ትርፍ የማያመጡ ናቸው ወደ ህይወታችን እና ብዙ ነገር ተመልክቻ አየሁና ለእኛም ማስተማሪያ ይሆናል ብዬ ስላሰብኩኝ ይዤ የመጣሁት። እውነት ለመነጋገር ለምን መቅደስና ጃፒ እጅግ በጣም የሚቀራረቡ፣ በጣም የሚዋደዱ፣ ማለት ግንኙነታቸውን ሁላችን የምናውቀው ነገር ነው። የመቅዲ የመጨረሻዋ ልጅ የሁለተኛ ልጇ ላይ እንደውም የክርስትና ጊዜ ሻምፒዮና ምናምን በጣም በቃ ቀረቤታቸው እንደ ጓደኛ ናቸው። መቅደስ ሲጀምር ከሁሉም ጋር ግንኙነቷ በጣም ቅርብ ነች ማለት ነው። ከዚህ በፊት እንደውም ስራዋ ላይ በተፈጠረው ነገር ቀደም ብሎ እንግዲህ በአንዳንድ ቪዲዮ ወጥቶባት ምናምን በሚባል ጊዜ በጣም አስፋው መሸሻ ከጎኗ ነበር። ብዙ የስራ ባልደረቦቿ እሷም ጠንካራ ስለነበረች ተመልሳ ተቋቁማለች። ታዲያ አሁን እየተፈጠረ ያለው በ social media ላይ ምንድን ነው ካላችሁ እንግዲህ በመጀመሪያ ደረጃ መቅደስ አስፋው መሸሻን የሚመስል ሰው አገኘው ብላ ሚዲያ ላይ ይዛ ቀረበች ማለት ነው። እውነት ለመነጋገር ይመሳሰላሉ፣ የሚመሳሰል ነገር አላቸው። ታዲያ ጃፒ ምን አለ በዚህ ጉዳይ ላይ? ከአባቴ ጋር አይመሳሰልም። ከአባቴ ጋር የሚመሳሰሉ በጾታ ብቻ ነው። ጾታቸው ሊመሳሰል ይችላል። አባቴም ወንድ ነው፣ ይሄ ሰውዬም ወንድ ነው እንጂ በሌላ ነገር በምንም ሊመሳሰሉ አይችሉም፣ አይመሳሰሉም ደግሞ ትክክል ነው። ብዙ ሰዎች በጃፒ አነጋገር ቅሬታ ፈጥሮባቸዋል። ነገር ግን ጃፒ አንደኛ ያደገው እዚህ ሀገር አይደለም፣ ኢትዮጵያ ውስጥ አይደለም ያደገው፣ ሌላ ሀገር ነው ያደገው። ሌላ ሀገር እንደማደጉ እንደውም በጣም ጨዋ ልጅ ነው። በጣም እኔ የእሱን ጨዋነት ሳላደንቅ አላልፍም። በጣም ብዙ ሰዎች ሄደው 2 አመት 3 አመት ቆይተው በጣም ተቀይረው ንግግራቸው ሌላ በጣም አጸያፊ ብዙ እኮ አይተናል። ብዙ ብዙ ሰዎችን በ social media የሚናገሩት ንግግር በጣም ነው የሚያሳቅቀው። ብዙ አይተናል እና በጣም ጨዋ ልጅ ነው ጃፒ በጣም። እንደውም መምህር ዘበነ ለማ ራሱ ስለ እሱ ሲናገር ነበር የሆነ ንግግርና በጣም ነው የገረመኝ። እና ታዲያ ጃፒ እንደዚያ በመናገሩ ብዙ ሰዎች ቅሬታ ፈጥሮባቸው ነበር በመጀመሪያው ቪዲዮ ጊዜ ማለት ነው። እና አሁን ደግሞ በድጋሚ መቅደስ የአስፋውን ይመስላል ያለችውን ሰውዬ ይዛ ጃፒ አያት ጋር ሄደች ማለት ነው። አስፋው ቤተሰቦች ጋር ሄዳ እንግዲህ የአስፋው እናትም በጣም እያለቀሰች ነበር። ቪዲዮ ከሞላ ጎደል አይቼዋለሁ እኔ ራሱና በጣም ብቻ ደስ የማይል ነገር አለው እና በጣም አዝኖ ምናምን ነገር ሰውየው ራሱ በጣም ትሁት ናቸው። እውነት ለመነጋገር በደንብ እያረጋጓቸው ነበር። አይዟችሁ እኛ እኮ የመጣ ነው እንድታለቅሱ ፈልገን አይደለም፣ በቃ እንደው ቴትዬ ላሳያችሁ ብዬ ነው እንጂ ሌላ ነገር አይደለም ብላ መቅደስም እንግዲህ የታቀፈቻቸው ምናምን ያለ ነገር ነበር እና ይህንን ነገር ጃፒ አሁን ደግሞ በድጋሚ ሁለተኛ ይህን ቪዲዮ ያያል ማለት ነው። ይህንን ባየ ጊዜ እንግዲህ በጣም ተሰምቶታል። እንግዲህ አያቴን የማይመስል ሰው እያመጣሽ ለምንድን ነው የምታስለቅሻት? አያቴ ስታለቅስ ሳያት በጣም ነው ልቤ የተሰበረው። ለምንድን ነው አባቴን የማይመስል ሰው እያመጣሽ አያቴን የምታስለቅሽብኝ? ባይሰበር ነው የሚገርመው። ያሳዝናል። መቅደስ እርግጠኛ ነኝ ክፉ ነገር አስባ የሆነ ነገር የሆነ share ወይንም ደግሞ የምትሰራው ቪዲዮ ችግሯት እንዳላደረገች ይሄን ነገር እርግጠኛ ነኝ። ምክንያቱም ቀና ሰው ናት መቅደስ። ብዙ ብዙ ነገሮቿን እከታተላታለሁ። እውነት ለመነጋገር ግን እሷ ለመልካም ብላ ብታስበውም ግን ደግሞ ከአንድ በኩል ያማል። አንደኛ እነኚህ ሰዎች በጣም አዘንተኛ ናቸው። አዘናቸው እንባቸው አልደረቀም። ጃፒም ቢሆን እንግዲህ ቤተሰቦቹ አባቱ ነው ሁሉን ነገሩ የነበረው። እሱን አጥቶ እሱን የሚመስል ሰው አገኘሁልህ ማለት ትንሽ ለመቀበል ይከብዳል። እንደ ጃፒ የሚናገረው ነገር ለእኔ ትክክል ነው ብዬ ነው ማስበው። ጃፒ ለምን አንደኛ አዘንተኛ ሰው ነው፣ ሁለተኛ ነገር ደግሞ ይሄ ሰውዬ እውነት በመልክ እሱን ሊመስል ይችላል፣ በተግባር ግን ሊመስላል ብሎ ለማሰብ ይከብዳል። እና ዋናው ቁም ነገሩ ተግባር ነው። እውነት ለመናገር በጣም ትሁት ነው። ቪዲዮውን አይቼው እንግዲህ ቴትዬ አታልቅሽ ምናምን ነገር እያለ ንግግራቸውም የሆነ በቃ የሆነ የሚቀርበው ነገር አለ እና ቢሆንም ግን እንደዚህ ነው ብሎ ለማለት እንደ ጃፒ በጣም ከባድ ነው። ተቀበል ማለት ነው።
እና ከአባቱ ጋርም ሲያነጻጽሩበት በጣም ከሚወደው አባቱ ጋራ ይመሳሰላል ሲባልም ደግሞ እኔ እንጃ የሚያም ነው የሚመስለኝ። ጃቢ ትክክል ነው። መቅደስ ለክፋት ባታረገውም ቅንነት ወይንም ደግሞ አስፊትን የሚመስል ሰው አገኘው ምናምን ብላ ተደስታ ነው እሷ እንግዲህ እዚያ ቤት ድረስ ይዛ ሄደችው ማለት ነው። ምንም እንኳን ግን ቢሆን እኔ ትክክል ናት ብዬ አላስብም መቅደስ ማለት ነው። ትክክል እንዳልሆነች ነው የሚሰማኝ። አንደኛ በጣም ከባድ ነው እነኚህ ሰዎች የአዘን እንደገና አልቅሱ። ሴትዮዋ ራሱ እያለቀሱ ነበር፣ ያስፋው እናት ማለት ነው። እያለቀሱ ነበር የነበረው ሲያዩት ሰውየውን። ይሄ ተገቢ ነገር አላደረግሽም መቅደስ፣ በእውነት ለእኔ ተገቢ አላደረግሽም። አንደኛ ይሄ ልጅ ያለው ሰው ሀገር ነው፣ እሱንም እያበሳጨሽ ነው፣ እያናደድሽ ነው፣ ጓደኛሽ ነው። ማማከር ነበረብሽ ቀድመሽ ይሄን ቪዲዮ ከመቅረጽሽ እና ከመልቀቅሽ በፊት ብዬ አስባለሁኝ መቅድዬ ማለት ነው። ምንም ቢሆን አንቺ ቀና ነገር የሆነ ደስ የሚል ነገር መስሎሽ መልካም ነገር አንዳንዴ መልካም ነገር አደረግን ብለን እኮ ስህተት የሚሆንበት ሁኔታ ሁሉ አለ። ታስታውሱ እንደሆነ ከዚህ ቤት እንግዲህ ገኒና የገኒ ባለቤት ኢቢኤስ ላይ ቀርበው መጀመሪያ መጽሐፍ ሊያስተዋውቅ ነው እሱ የቀረበው። በዚያው አጋጣሚ ግን በትዳራችሁ ዙሪያ ተወራ፣ እንዴት ተለያያችሁ፣ ምንድን ነበር ምናምን፣ ያኔ የተለያዩበትን ታሪክ አልተናገሩም። ነገር ግን አብረን ማንሆንበት ሁኔታ ተፈጠረ፣ ተለያየን። ከተለያየን በኋላ ደግሞ ከባለቤቴ ጋር በጣም አሪፍ ግንኙነት ነው ያለን፣ ልጆቹን የሚንከባከበው ትምህርት ቤት ተጠሪያቸው እሱ ነው፣ ብዙ ብዙ ነገር ብላ ገኒ እሱን አሞገሰች። እና እንደውም ከቻልክ እባክህ ለልጄ ሴት ልጅ ወልደህ አምጣልኝ አሳድጋለሁ ብዬዋለሁ አለች ገኒ ማለት ነው። እንደገና ባለቤቷ ምንድን ነው ያለው? እኔ እሷን የሚያገባ ሰው ከመጣ ይምጣና ያግባት፣ ነገር ግን አንድ ነገር አደርጋታለሁ ቢል ፍርድ ውርድ ከራሱ ብሎ ነው የተናገረው ማለት ነው። እንዲህ ግንኙነታቸው በጣም እንትን ነው ገብቷቸዋል። እና ነገር ግን በመካከላችን ጥሩ ስላልተፈጠረ መለያየትን መርጠናል። የሰው ልጅ አብሮ መኖር ካልቻለ በሰላም ይለያይ ባሉት ንግግራቸው ሰው እንግዲህ ይችን ነገር ነው ይዞ ቀንጥቦ ወስዶ ምንድን ነው ያለው? መፋታትን ለምን ታበረታታላችሁ? ለምንድን ነው እንዲህ አይነት ፕሮግራም የሚቀርበው? ምናምን ነገር በጣም ብዙ ሰው ነበር በዚህ ጉዳይ ላይ ሲጨቃጨቅ የነበረው ማለት ነው። እንዴት ነው ይሄንን መፋታትን እንዴት ታበረታታላችሁ? እንዲህ አይነት ፕሮግራም ካንተ አንጠብቅም ምናምን እየተባለ ሰይፉ ራሱ እኔ እኮ ይሄንን አስቤ አልነበረም። ነገር ግን አንዳንዴ አሁን ላይ social media የምንሰማቸው ነገሮች አሉ። እንትና ተፋታ፣ እንደዚህ አረጋት ሚስቱን፣ በተጋቡ ሌሊት ድንግልናዋ የለም እንደዚህ ሆነች፣ በተጋቡ በአምስተኛው ቀን መቀሌ ላይ እንደዚህ ተደረጉ። ብዙ ታሪኮችን እንሰማለን። ግን ስምምነት ካልተፈጠረ ልጆችን ቢወለዱ በሰላም መለያየት ደግሞ ትልቅ ነገር ነው እና ይህም በመናገራቸው የተፈጠረውን ነገር ተመልከቱ። ጥሩውን ጎን ሳይሆን መጥፎውን ጎን ነው ሰው የሚወስደው ማለት ነው። ልክ እንደዚህ ሁሉ አሁን መቅዲ ጥሩ ነገር አድርግ ያለው ብላ ሊሆን ይችላል ያደረገችው።
በርካታ ሰዎች ግን በአሁኑ ሰዓት መቅዲን እየተቃወሟት ይገኛሉ ማለት ነው። ለገንዘብ ብለሽ ይህን ያክል ርቀት መጓዝሽ ትክክል አይደለም፣ ምኑም ምኑም ከአስፋው ጋር አይመሳሰልም እያሉ ይገኛሉ ማለት ነው። በጣም ብዙዎች comment ላይ የሰጡት ሀሳብ ነው ይህ ሀሳብ። እንግዲህ ሁሉም ከጃፒ ጎን ነው። በሁለተኛው ቪዲዮ በሰራችሁ እና አያቱን ሄዳ በማስለቀሷ ብዙ ሰው ነው ያዘነባት። እውነት ለመነጋገር መቅዲ እንግዲህ ይቅርታ እንደምጠይቂ ተስፋ እናደርጋለን። ያረግሽው ነገር ትክክል አይደለም ማለት ነው። ምንም እንኳን ሀሳብሽና መንገድሽ ቀናም ቢሆን ያደረግሽው ነገር ግን ደግሞ እንደነሱ እንዳዘንተኞቹ እኔ ልክ ነው ብዬ አላስብም፣ በግሌም ቢሆን ማለት ነው። ይቅርታ እንደምጠይቂ ተስፋ እናደርጋለን። ከጃፒ ጋር እውነት በፍቅር ብትቀጥሉ አንደኛ በጣም የምትወጂውና የምታከብሪው የስራ ባልደረባሽ ነበር አስፋው። በእርግጥ ሰዎች እንደሰጡት ሀሳብ አስተያየት የገንዘብ አይነት ንክኪ ችግር ኖሮብሽ አይመስለኝም እንደዚህ ያደረግሽው አይመስለኝም። ግን ማሰብ አለብሽ። የልጅ እንደዚህ እያሳዘንሽ እናቱንም እንደዚህ እያስለቀሽ የምትለቂው ነገር እስከ መጨረሻው ድረስ እንዳያለያያችሁ እፈራለሁ። ምክንያቱም ግንኙነታችሁ በጣም ስለሚያምርና ደስ ስለሚል ማለት ነው። በይቅርታ እንግዲህ እንጠብቅሻለን።